ከጠበቀ or በተለያዩ ማስጠንቀቂያዎች ላይ ምናምን የሚባለው ነገር እንትን አይልም። ሰዎችን ከዛ ውስጥ ገዝተው ነው የሚጫወቱት። ከዚህ በፊትም የነበሩት እሱ ነው። መንግስት ወይም እናውቃለን የሚሉ or የተሰጣቸውን አደራ የሚሸጡ ሰዎች ላይ ጥንቃቄ ማድረግ ነው። ግን ህዝብ ነቅቷል፣ ህዝብ በቃኝ ብሏል ከተባለ አንድ ሰው ውልፍት አይልም። የህዝብ ጉዳይ ስለሚታወቅ ማለት ነው። እሱ ላይ ጥንቃቄ ብናደርግ ነው።
ሰሞኑን ደብረ ጽዮን የህዳሴውን ግድብ በማስተባበር እና በሰብሳቢነት እኮ ለ6 ዓመታት መርቻለሁ፣ ልትጋብዙኝ ይገባል የሚሉ ተከታታይ ደብዳቤዎች ለአብይ አህመድ መጻፉን አውቀናል። ሌላ ሰው ይህንን ቢያደርግ የዚህ ታሪካዊ ክስተት አካል ነበርኩና የምርቃቱም አካል ልሆን ይገባል ማለቱ ምንም ችግር የለውም ብቻ ሳይሆን እንዲያውም ተገቢ ነው ብዬ ልከራከር እችል ነበር። ደብረ ጽዮን ሲሆን ግን ሁለት ችግሮች ብቅ ይላሉ። አንደኛ፣ ደብረ ጽዮንና ቡድኑ እንደምታውቁት በማናቸውም ጉዳይ እኛ ካላደረግነው በስተቀር አራት ኪሎ ካለው ኃይል ጋር መነጋገር ወንጀል ነው፣ ኃጢአት ነው እያሉ የሙሉ ጊዜ ፕሮፓጋንዳ የሚሰሩ ሰዎች ናቸው። በማናቸውም ጉዳይ እኔ ብልጽግና genocidal maniac ነው ብዬ አምናለሁ። ነገር ግን የአዲስ አበባን ስልጣን ይዟል እና የትግራይ ህዝብን political የውስጥ ጤንነት መጠበቅ ተችሎ፣ unity of purpose መፍጠር ተችሎ ከብልጽግና ጋር ለሆነ ግብ tactical ጥምረት ማድረግ እፈልጋለሁ የሚል ፖለቲከኛ ቢኖር ክርክሩን ለመስማት ፈቃደኛ ነኝ ብዬ በተደጋጋሚ ጊዜ ተናግሬያለሁ። ከብልጽግና ወይ ከሻዕቢያ or ከሌላ ኃይል ጋር tactical ብቻ የሆነ ጥምረት መፍጠር እፈልጋለሁ ቢል ክርክሩን ለመስማት የተከፈተ ልብ አለኝ፣ አእምሮ አለኝ ነበር። ደብረ ጽዮን ግን ምንድን ነው የሚያደርገው? ማንም ሰው በምንም ጉዳይ እሱ ከሻዕቢያ ጋር፣ I mean, bedfellow የሆኑ እነሱ ከሻዕቢያ ጋር bedfellows ሆነው እያለ ከብልጽግና ጋር በምንም ጉዳይ የሚነጋገር ሁሉ ኃጢአተኛ ነው፣ ወንጀለኛ ነው ሲሉ የሚውሉ ሰዎች ናቸው። ደብረ ጽዮን ጋብዙኝ እንጂ ብሎ ወደ አብይ አህመድ ደብዳቤ መላኩን አውቀናል። በዚህ ምክንያት ጭምብላም ያደርገዋል፣ ደብረ ጽዮንን hypocrite ያደርገዋል። ሁለተኛውና ዋናው ጉዳይ ግን አሁን በርዕሰ መስተዳድሩ ማለት በትግራይ አስተዳደር ከወጣው መግለጫ በስተቀር በህወሓት በኩል እንግዲህ እስካሁን ድረስ እዚህ ስቱዲዮ እስከገባሁበት ጊዜ ድረስ በህወሓት በኩል በግድብ ውስጥ የትግራይን አስተዋጽኦ የገለጸና የትግራይ ህዝብ በ2013 በወጣው የህዳሴ ግድብ የህዝብ ማስተባበሪያ ቢሮ data መሰረት በ per population ከተሰላ በጣም ከፍተኛ የሆነ መዋጮ ያደርጉ ከነበሩ ክልሎች ምናልባት ቀዳሚው የነበረው የትግራይ ክልል እና ህዝብ የነበረውን አስተዋጽኦ በመግለጽ አሁን ካለበት መከራ እንዲወጣ ዓለምም ሆነ የተቀረው የኢትዮጵያ ህብረተሰብ እንዲረዳው ጥሪ ለማድረግ እንደ መልካም አጋጣሚ ሊጠቀሙበት ይችሉ ነበር። አልፈለጉም። Okay። ስለዚህ የህዳሴ ግድብ ጉዳይንም ሆነ ሌሎች የትግራይን ህዝብ ሰቆቃ ለመናገር መልካም እድል ሆነው የሚመጡ አጋጣሚዎችን እነ ደብረ ጽዮን ከራሳቸው ጥቅምና ከተራ ፖለቲካዊ ፍጆታቸው ባሻገር የሆነውን ጥቅም ለመመልከት ፈቃደኞች አይደሉምና ነው። በጊዜያዊ አስተዳደሩ የወጣውንም መልእክት ከተመለከታችሁ የትግራይን ህዝብ አስተዋጽኦ የሚገልጽ አይደለም። አቶ መለሰንና ስመኘውን የሚያነሳ ነው። እሱ በጣም ጥሩ ነገር ነው መነሳቱ። ግን የትግራይ ህዝብ በዚህ አስተዋጽኦ፣ በዚህ ግድብ ብቻ ሳይሆን በሀገሩ የኖረውን አስተዋጽኦ ለመግለጽ እነሱን ይጠቅማል ብሎ ካላሰቡ በስተቀር በጣም ሰነፎች ናቸው። በዚህ ምክንያት የደብረ ጽዮን ደጅ ጥናት ቅንነት የጎደለው፣ ግብ ሰናይ የሚባል ግብ የሌለው ተደርጎ የሚታይበት ሁኔታ ተፈጥሯል ማለት ነው። እና የትኛውንም አጋጣሚ ለአብይ አህመድ ልመና ለማቅረብ ይገለገልበታል ደብረ ጽዮን። ጉዳዩ ህዝብ እንዳይደለ ይታወቃል። In fact አሁን ላይ ሳስበው ጉዳዩ የሚመራው ድርጅትም ነው ለማለት ያስቸግራል። ይሄ በአሁኑ ወቅት በህወሓት ጽሕፈት ቤት የተከማቹትን በተመለከተ የሚመለከት ነው። ምንንም ነገር የሚመለከቱት ከገዛ ራሳቸው ደህንነትና የሀብት ጥበቃ አንጻር ብቻ ነው። ግን እኔ ከዚህ በኋላ የህዝብን ጥያቄ እስካልመለሱ ድረስ ለስልጣናቸውና ለተራ ስግብግብነታቸው በብላሽ የሚያገኙት የትግራይ ወጣት ህይወት እንደሌለ ማረጋገጥ የትግራይ ወጣትና የትግራይ ልሂቃን ሚና ነው ብዬ አምናለሁ። ከዚህ ቀደም እንዳደረጉት ጦርነቱን በብዙ የትግራይ ወጣቶች ገላ ላይ እንዲካሄድ ካደረጉ ወይም enable ካደረጉ በኋላ የህዝብን ጥያቄ ለመመለስ ጆሯቸው የተደፈነ የሆነበት ምክንያት ማናቸውም መስዋዕትነት ለግብና በቅድመ ሁኔታ የሚቀርብ ሲሆን ስላልነበር ነው። So ደብረጽዮን በተደጋጋሚ ወደ አብይና ወደ ብልጽግና ሰዎች ደብዳቤ ቢጽፍም መልስ እንኳን እንዳልተሰጠው ታውቋል ማለት ነው። መልስ የሚሰጠው አልኖረም።
ይሄ ይህንን ስናይ አንዱ ይበቃ ነበር ለሚማር ሰው። እነሱ ስንሰራው የኖርነው ስንበታትነው የኖርነውን ነገር እየነካካን ኬዎችን የሃይማኖት በሃይማኖት፣ የትምህርት እንደዚህ፣ የኢኮኖሚ እንደዚህ፣ የብሔር እንደዚህ፣ የክልል እንደዚህ እያልን በሁሉም ቦታ ላይ ያን ድርጊት የሚፈጽም አመፀኛ አለን፣ ያን የሚዘግባለን። በዛ በየመስሪያ ቤቱ ስኬት የራቀው ሁሉ ከኛ ጋር ይተባበራል። እንደዚህ እያደረግን እንሄዳለን። እዛ ግብፅ፣ እዚህ ከእንትና ጋር የሚባሉ ዜናዎችን የትኛውም ቦታ ላይ ብትሰሙ ያ ሁሉ ድግስ እኔና እናንተን ኢትዮጵያውያንን ለማጥፋት እንጂ ለማልማት አይደለም። እነዚህ ዛሬም የምናያቸው ከዚህ በፊት የሚያየናቸው ሰዎች በግልጽ መጥተዋል። ኢትዮጵያ እንዲሳካላት አልፈልግም፣ እንዴት የህዳሴ ግድብን ትገድባለች? ወር በቃ ምንድን ነው ግድብ ተራ ነገር እኮ ነው ብለው የፈረሱ ሀገራትን በናፍቆት ሲለምኑ አይተናል። ከዚህ በላይ እንዴት ነው ሰው ክፉነቱ ጠላትነቱ የሚገባን? በቻሉት አቅም ሊያጠፉን ሰርተው፣ በቻሉት አቅም ሞክረው፣ አቅፈናቸው፣ ወደናቸው፣ ተንከባክበናቸው፣ ሞራል ሰጠን፣ የእኛ መሳሳት አልበቃ ብሎ ሌሎች ሁሉ እንዲመጡ የሚያሰራጩትን መልእክት በመቀባበል፣ ገንዘብ በመደገፍ፣ ሀሳባቸውን ሁሉ እንትን ብለን ህወሓትና መሰል ሰዎች የፈጸሙብንን በደል ሁሉ ይፈቱልናል ብለን አምነናቸው የደገፍናቸው ሁሉ በግልጽ መጥተው ለምን ያልፍላችኋል? ሀገራዊ ጥቅምን የህዳሴ ግድብ እንዳልኳችሁ ሰው ሊገልጠው አይችልም። ዘመን ነው የሚገልጠው። ወይም ጠላቶች ደግሞ ከስጋታቸው አንጻር እነሱ በደንብ ከኛ በተሻለ ሊረዱት ይችላሉ። አንድ ቦታ ላይ ችግኝ ሲተከል ማፌዝ ነው። ች 6 ግ 6 ኝ 6 666 ነው። ዛፍ መትከል 666 ነው የሚል ፖለቲካ የሚጫወትበት ህብረተሰብ እኮ አያሳዝንም ሁሉ? በዛ ልክ በዚህ በ21ኛው ክፍለ ዘመን ላይ እንዴት እንደዛ ይሆናል? የተባበሩት መንግስታት ድርጅት ራሱ የ21ኛው ክፍለ ዘመን መሰረት ያደረገ አደረጃጀትና ሂደቶችን መከተል አለበት የሚል መግለጫ ነገር አውጥተዋል፣ ዋና ጸሐፊው ማለት ነው። እንደዚህ አይነት ሂደቶች ባሉበት ላይ ዛፍ መትከል 666 ነው። ለነሱ ጥፋትን የሚኖርና ጥፋትን የማያባብስ ሰው ለነሱ ባንዳ ነው፣ ሰይጣን ነው። ሰላምን የሚወድ፣ ሀገሩን የሚወድ፣ አብሮነትን የሚወድ፣ የጎደለውን የሚሞላ፣ ትህትና የተባሉ ነገሮች ያሉት፣ የሰውነት ክብሩ ያልተገፈፈና በጽንፈኝነት ያላበደ፣ በዘረኝነት ያልቀወሰ፣ ሰዎች ሲወድቁ ሲያለቅሱ ብቻ ለመደሰት ያልተዘጋጀ or እንደዛ አይነት ሰው በቃ ለነሱ ባንዳ ነው። ግን ምን አይነት ንቀት ነው? ግ 6 ኝ 6 ብሎ አላል። ስንዴም ፖለቲካ ነው። ጾታውንም ሌሎች የሚመሰክሩለት ያንን የእሱ መጋለብ ምንም አልከሰረም፣ እሱን እየመሰከረ ይኖራል። ዛሬም እከሌ ተናገረው የሚሆነውን ባይኑ እያየ አያይም። የሆነ የሚያመልክበት ኃይል ሲያወራ ብቻ ያንን አምኖ ያወራል። ማየት መቼም እባብ ሰው ይገድላል ተብሎ የተባለውን ነገር ሰው ሁሉ በእባብ ተነድፎ አላረጋገጠም። ኤሌክትሪክ ሰው ይገላል ሲባል በኤሌክትሪክ እንትን ያለ ሰው የለም። በቦምብ የሚቀልድ ሰው የለም። እንዴት ቻል ነው? እነዚህና መሰል ሰዎችን የሚያወሩትን የማሳየውም ለዛ ነው።
እኔ 40 ምናምን ዓመቴ ነው አሁን ሰራዊት ውስጥ። ፖለቲካውንም አይቻለው፣ ውትድርናውንም አይቻለው፣ peace and security ንም አይቻለው፣ ሰውም አይቻለው፣ ፓርቲም አይቻለው፣ ሁሉ ነገር አይቻለው። እኔ አሁን የጠገበ experience ነው ያለኝ። በዚህ የጠገበ experience ውስጥ አንድም ለህዝብ ብሎ የራሱን አሳልፎ የሚሰጥ አላየሁም ያለ security force።
አሁን ፊልድ ማርሻሉ ይህንን ሲናገሩ፣ ፊልድ ማርሻሉ ነፃ ሆነው የሚናገሩት አንድ ደስ የሚል quality አለ። በራስ መተማመን። ክፉ ሰው ነገር ይገለብጣል፣ ይጠነቀቃል። በኢህአዴግ ጊዜ ወደኋላ ሂዱና በኢህአዴግ ጊዜ እንኳን ከንቲባ፣ እንኳን ጠቅላይ ሚኒስትር፣ እንኳን የጦር ኃይሎች ኢታማዦር ሹም፣ እንኳን እንደዛ አንድ ቦታ ላይ በቀበሌም ሊሆን ይችላል የድርጅት ኃላፊ ነው እንደዛ የሚባለው አንድ ተራ ቀበሌ ውስጥ ያለ ሰው እንኳን ተጽፎ ተሰጥቶት ሳንሱር አድርጎ የሚያነብ እንጂ oral በቃሉ የሚናገር አንድ ሰው ካለ ንገሩ። እነዚህ ለምን እንደዚህ ይላሉ፣ እነዛ ለምን እንደዛ ያደርጋሉ ካላችሁኝ ያኛው መተማመን የለም። በሁሉም ነገር ላይ በጥፋት የታጀበ ሂደት ነበር። ዛሬም ያለው ከነሱ ያመለጠውን ሰው የሚቃወሙት ለምንድን ነው? አዝነውለት እኮ አይደለም። በእርግጠኝነት ያ ሰው ከነሱ አምልጧል። በሸኔም ከፋኖም እጃቸውን የሚሰጡ ልጆች እንኳን ተረፋችሁ የኔ እጅግ በጣም ነው ደስ የሚል። ራሳቸውን ነው የሚገሏቸው እና ወደ ሰላም የሚመጡ ሰው ያን ያክል ነው። ምንድን ነው አንተም ትሞታለህ፣ እኔም እሞታለሁ፣ ተያይዘን እንሞታለን። ስጡ የምታፍስ ፍየልና በግ አይታችኋት ከሆነ ያልተፈቀደ ነገር እንደነካች ስለምታውቅ ተጠንቅቃ ነው የምታፍሰው። አፍሳ ይዛ ለመሮጥ ነው የምትሄደው። ማንኛውም እንስሳ እንኳን ያልተፈቀደለትን ነገር ሲወስድና የተፈቀደለትን ነገር ሲያደርግ አንድ አይነት አይደለም። በዛ ልክ እነዚህ ሰዎች ኃጢአተኛ መሆናቸው ነውረኛ መሆናቸውን ያውቁታል። አቅደው ነው የገቡበት። የእነሱ ዓላማ እነሱን የሚመስል ሰላምን የማጣ አንዴ ካነካኩት በኋላ ተጠቅመው የሚወረውሩት የትኛውም ቦታ ላይ ማንም የማይነካው ቆሻሻ አድርገው መጣል ነው ስራቸው። ከዛ ተርፎ ግን እንደ ሰው ከቆመ ረክሶበታል or ጠፍቶበታል ከተባለው ነገር ላይ ድኖ ካዩት ተከትለውም ቢሆን ያጠፉታል እንጂ እንዲተርፍ አይፈልጉም። የአቶ ጌታቸው የሰሞኑ ንግግር የሚያቃጥላቸው ለዛ ነው። የእነሱን ቆሻሻ ነገር የለበሰ እንደዛ እንደዛ አይነት ብቻ ነው የሚወዱት። ለምን ያውቁታል፣ ምን እየሰሩ እንዳሉ፣ ምን እንደሚሰሩና መጨረሻቸው ምን እንደሆነ። አንዴ የሆነ ጉዳይ ክፍተት ጨምርለት፣ ከዛ በኋላ እየጋለቡ ያንን እየተረኩ ይሄዳሉ። ፊልድ ማርሻሉ እዚህ ጋር የሚናገሩት ነፃ ናቸው። የሚያዩትን ቀጥታ እንደወረደ ይናገራሉ። ይሄ ነፃነት ነው። Live የማይሰሩት ለምንድን ነው? ሰዎችን እንዴት ማጥመድ እንችላለን? በንግግር እንኳን ህዝብን ሊጠቅም የሚችል ተስፋ ሊሰጥ የሚችል ነገር በንግግራችን እንዳይገባ በሚል ነው live የማይሰሩት። ብዙዎችን እዩዋቸው። ታቅዶ ተቆርጦ ተቀጥሎ ምናምን ሰውን የሚያደናግርና የሚያወናግር ብቻ ከነበረው ተስፋ መቁረጥ ላይ ሌላ ተስፋ መቁረጥ፣ ሌላ ስጋት እየተደረደረለት አዳኙም ሆነ ማንኛውም ኃይል ራሱና የእሱ ሌላ አካል ወይም የእሱ ሌላ የጥፋት አካል ብቻ እንደሆነ ማድረግ ነው። ማን ምን ይላል? እኔ ሚዲያዎችን መተንተን የማልችለው እኔ አንድ simple ብዙ ሰው እያየውና ብዙ ሰው እየተጠቀመበት ቢሆን እናገራለሁ፣ አስተምራለሁ። ግን gap ያልኩት ማን ነው ችግር ብቻ የሚያወራው፣ ስጋት ብቻ የሚያወራው? ማን ነው በጎ ነገር ዘግቦ የማያውቀው ሚዲያ ይታወቃል። በጎውንም ጥሩንም የሚዘግብ ሰው የለም። አሁን ያለው አሁን የሚያወሩት የጥፋት እንትኖች ላይ ስኬትን አይናቸው አያይም። ስኬቱን ካዩም ተደብቀው አቃቂር አውጥተው ያንን ገልብጠው ያንን ድባብ ለማጥፋት ነው የሚሰሩት የሚዘግቡት። ለምን አላቸው? እነሱ ግንኙነት አላቸው። አሁን ቢቢሲም ሆነ ሲኤንኤን or ሌላ ዓለም አቀፍ ሚዲያዎችን ብታዩቸው ስለ ፋኖ የሚዘግቡትን የእነሱን ውርደት በዛ ብጥብጥ ውስጥ እያየ ነው። የእነሱን ገመና፣ የእነሱን እርቃን፣ የእነሱን ብልግና ነው እያየሁ ያለሁት። ምክንያቱም ቦታው ላይ ነው ያለሁት፣ የሚሆኑ በቀጥታ ያለው የህዝብን ብሶት ያለው የማልናገረው ሁሉ እንደ ሽንፈት የእነዚህን ቆሻሾችን እውቅና ስለመስጠት እነዚህን ቆሻሾችን እየጋለበ ላለው ጥላት ስኬት እንዳይሆን ነው ብዙውን የማልናገረው። እነሱ ያንን የሚዘግቡት የእነሱ ተግባር ስለሆነ እንጂ ዘመነ ከፍሏቸው ወይም አሁን ያሉት እዛ ውጭ ላይ ያሉት በአማራ ህዝብ ስም የሚሸቅሉ ሸቃላዮች እንትን ብለዋቸው አኩርተዋቸው ምናምን እንዳይመስላችሁ። የዛ ተግባር ባለቤቶች ዜናውን የሚሰሩ ሰዎች ስለሆኑ አንዴ በዚህኛው፣ አንዴ በዚህኛው፣ አንዴ በዚህኛው ሰብአዊ መብት፣ ዲሞክራሲ፣ ሁሉም የሀገራት መበዝበዣ፣ ሀገራትን ለማዋረድ፣ ህዝብን ለመበዝበዝ፣ የህዝብን መከራ ለማብዛት ነው። ለዚህ አልገባኝም ላለ ሰው እንዲገባው በፍልስጤም ላይ የተሰራውን ግፍ ይይ፣ ሊቢያን ይጠይቅ፣ የመንን ይጠይቅ፣ ሶሪያን ይጠይቅ፣ አፍጋኒስታን ይጠይቅ፣ ኢራቅን ይጠይቅ፣ ኤርትራን ጠይቁ።
Access to the sea ዓለም ይደግፋል። ግጥም አድርጎ እያንዳንዱ ኢትዮጵያዊ የግድ
መውጫ መግቢያ በሯ ታበጃለች።
Access to the sea ዓለም ይደግፋል። ግጥም አድርጎ ኤርትራ መንግስትም ይደግፈዋል። የኤርትራ ህዝብም ይደግፈዋል። መብትም ስለነበር ዓለም አቀፍ ህግም ስለሆነ ነው። ዓለም አቀፍ ህግ ነው። አሁንም አብይ አድርጎታል፣ በደንብ አድርጎ አድርጎታል። በህግ ነው። ኢትዮጵያዊ ገንዘብ make ያደርጋሉ፣ ኢንፍራስትራክቸራቸውን ያስፋፋሉ፣ ትውልድ ይገነቡበታል፣ ሀገር ይገነቡበታል። ሻዕቢያ ስትለማመጥ አልነበረም። አሁን የመጨረሻ ነው። መጡ። ኢሳያስ አፍን አውጥተህ ንገረው የኤርትራ ህዝብ ከዚህ መንግስት ጋር የሚወዳደር መንግስት አይደለም ኤርትራ ያለው።
እዛው ንግግራቸው ላይ አለ። አልገባም ብሎ አይደለም። ከራሳቸው ንግግር ይህን የሚመስል ነገር ያወሩት አለ። እዛው እርስ በርሱ ራሳቸውን የሚያጠፉና እንደነዚህ አይነት ሰዎች የምናመጣው ምን ብለው ነበር? ምን ሊሉ ነው? ሰው የእነሱ ችግር ነው የእኛ ችግር? የትኛውን ነው ያልሰማ ነው? የሚገርመው ድራማና ሙዚቃ ሙሉውን እንጨርሳለን። የሆኑ ሀሳብ ለመስጠት እና በጎ ነገሮች ደግሞ ከዳር እስከ ዳር እንዲገባን አድርጎ ለመረዳትና ለማስረዳት ያለመሄድ ነገር አለ። ወርቁ ጸጋዬ፣ ሜላት ሜላት እንዴት ከረምሽ? ሜላት ተይዘሻል ዛሬ። ሮዚ ሰላም ናችሁ? ሲደረጅ ሰው እኛን ሊያጠፋ ገንዘብ invest ያደርግ ያንን ተቀብሎ ጥፋትን እንደ ጀብዱ ሲያስቀጥል የሚጠፋው ሰው ግን ራሱን ለመጠበቅ ማድረግ ያለበትን ቢያደርግ ጥሩ ነው። ህዝብ ስለነቃ ነው የትኛውም ቦታ ላይ ሀገራት ሰላም ወጥተው ሰላም የሚያድሩት። እና የኤርትራ መንግስት፣ ኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያው ገዢ ፓርቲ ብልጽግና ባለስልጣናት ባህር በር ለማግኘት በሚል ቀጠናዊ ቀውስ ለመፈብረክ የሚያደርጉ ጥረት በአሁኑ ወቅት ከፍተኛ ደረጃ ላይ ደርሷል በማለት በማህበራዊ ትስስር ገጻቸው መክሰሳቸው ተዘግቧል። የብልጽግና ባለስልጣናት በባህር በር ዙሪያ በየዕለቱ አሳሳችና ተንኳሽ ንግግሮችን ያደርጋሉ ያሉት አቶ የማነ ከባለስልጣናቱ ንግግሮች መካከል አንዱ የኤርትራን ታሪክ መከለስና አዛብቶ ማቅረብ ይገኝበታል ብሏል። የቅኝ ግዛት ድንበሮችን ጨምሮ የዓለም አቀፍ ሕግጋትን ዋና ዋና መርሆችን ሆን ብሎ መጣስ እና ግዴለሽነት፣ የጦርነት ዛቻ ሌላኛው ወይም ሌላኛዎቹ የብልጽግና ባለስልጣናት ትርክቶች መለያ ባህሪያት እንደሆኑ አቶ የማነ ተናግሯል። ሚኒስተሩ አያይዘውም የአፍሪካ ቀንድ ቀጠና አላስፈላጊና ማስቀረት የሚቻል ሌላ ዙር ግጭትና ትርምስ ውስጥ ሊገባ አይገባውም በማለት አሳስበዋል። ለምን ፈራችሁ? ለምን ደነገጣችሁ? እንደገና የኩሽ ዘር ብሎ አቶ የማነም ሆነ የመንግስትን አቋም ይዘው ከሆነ እንደ መንግስት ብናወራ፣ አሁን አንድ ተራ አክቲቪስት፣ አንድ ተራ YouTuber፣ አንድ ተራ Facebooker ስለ መንግስትና ስለ ስርዓት መንግስት፣ ስለ economical ዲፕሎማሲዎች የሆነ ነገር ሲያወራ አያምርም። አሁን እነዚህ መንግስት ነኝ የሚሉ ሰዎች ትንሽ መሆናቸውንና እንደውም አለመሆናቸው፣ በቃ ከዚህ የዘለለ ምንም የሚሉ አለመሆናቸውን ነው የሚናገሩ። Brainwash ግን ያደርጋሉ። እንዲህ ልንሆን ነው፣ እንዲህ ልንሆን ነው፣ ብዙ ይጮኻሉ። አሁን ደብረ ጽዮን የፌዴራል መንግስቱን አስጠነቀቀ ይላል። ደብረ ጽዮን ማን ነው? ምንድን ነው የሰራው? ጥምዶ ምንድን ነው የተሰራው? ገመና ሁሉ በደንብ ተናግሯል። አቶ ጌታቸው ረዳ እዛ ቤት ያለውን ጉድ ሲናገር ሰው ካልማኮ ከዛ ቦታው ላይ ካለው ሰው የባሰ ጠማማው እርሱ ነው እንጂ ነገሩን ለመረዳትና ለማወቅ እኮ ፈልጎ አይደለም ማለት ነው። Genocide genocide ሲባል የነበረውን ጩኸት ወስዳችሁ ከዛ የኤርትራ ሰራዊት ደግሞ አሁን ድረስ ቅርብ ሰዓት ድረስ ግዛት ውስጥ አለ ይውጣ የሚል ዲፕሎማቶች ወር እነዛን የሚጋልቡ የኢትዮጵያ ጠላቶቻችን በሙሉ ማለት ነው ለቆ ይውጣ የሚል አጀንዳ ነበር የሚያውቁት። ከዛም አልፈው ዘገባውን ራሳቸው ነው የሰሩት እነዛው ጠላቶች። ትግራውያን ተበድሏል or የትግራይ ህዝብ ተበድሏል የሚለው ነገር ሲያቀነቅኑ ስለነበርና ዛሬ ቢገለበጡ በትግራይ ሴቶች ላይ ኤርትራዊ ወታደሮች ሲደፍሯቸው በማህፀናቸው አስቀምጠውት የተገኘው ጽሑፍ ሁሉ ብለው አሳይተው ነው። Genocide ኡን ገልብጦ አልሆነም አለ። እሺ ጥምዶ አለ። ሀገር የዘጋውን እንደ ሀገር እሱ እንደ ክልል የሚታሰበው ሰው ድንበር ከፍቶ ጥምዶ መሰረትኩ ብሎ ሲፈክር ዝም አለ መንግስት። አሁን ገለበጠና ገልብጣ ነፋቻል። መንግስት የጦርነት ትንኮሳ እያደረገብኝ ነው ብሎ መጣ። ይህን ዜና ሰው ያስተዋውቃል። ተፈናቃዮች አንድ ኬ ናቸው። አንድ ማበጣበጫ mechanism ስለሆኑ እንኳን የተፈናቀሉትን ሌላ ለማፈናቀል ይሄዱ ይሆናል እንጂ አይመልሷቸውም። ቢመለሱም አሉ ነው የሚባለው። ግን የርዕሰ መስተዳደሩን ወሪዛ የፕሬዚዳንቱን ቢሮ ገልብጠው የገቡ ተፈናቃይ የተባሉ በተፈናቃይ ስም ቢሮ ገልብጠው የሚሄዱ ጉልበታሞች የት ሄዱ? ደህና ናቸው? እዛው አክሱም ላይ የሂጃብ ጉዳይ ዛሬም አሳሳቢ ሆኖ የቀጠለ ነው። ያንን ችግር አይ እዚህ በቢሊዮን የሚቆጠር ብር በጀት ያስፈልገኛል ይላል። እዚህ ጋር ወርቅ ሽያጩንና ብልግናውን ከኤርትራ ጋር ያካሂዳል። እዚህ ጋር የፕሪቶሪያን ስምምነት ብሎ ይላል። እዚህ ጋር ጋጥ ወጥነቱን ራሱ ይላል። ራሱ የሰራውን ራሱ እያፈረሰ የሚሄደው ምስቅልቅሎች አድማጭ ተመልካቹ በቃ አያውቅም ማለት ነው። በእነሱ ሰበብ የሚያሳስት ሆኖ ይሄ ሊብራራም አይገባው። በዚህ ልክ እያሾፈ እየቀለደ ነው። ይህን ሰው ያላነወረና ይህን ያልሰደበ ፊልድ ማርሻል ብርሃኑ ሲሳደብ ታዩታላችሁ። አሁንም የአድማጭ ተመልካች
ጥያቄ ልጠይቅህ። ኤሪትሪያ ታሪካዊ ጠላት አይደለም ነው። ጥያቄ ልጠይቅህ። ኤሪትሪያ ታሪካዊ ጠላት አይደለም ነው የምትለው አሁን አንተ? አንድ የውጭ መንግስት ኤሪትሪያ ካደረገው በላይ ምን ሲያደርግ ነው ታሪካዊ ጠላት ሊባል የሚችለው?
ታሪካዊ ጠላት ማለት ሀገርን እስከሚጠፋ ድረስ በየትኛውም ሁኔታ የማይታረቅ ቅራኔ ያላቸው፣ ለመጠፋፋት ሁልጊዜ imminent የሆነ አደጋ ላይ ያሉ፣ አቅም ቢያገኙ አንዱ አንዱን የማጥፋት ነገር ሊኖራቸው የሚችል መሆን አለበት ታሪካዊ ጠላት ብዬ ነው። ነገር ግን ሁለት ሀገሮች ጎረቤት ሆነው ከጎረቤቶቻችን ጋር በተለያየ ታሪክ በተለያየ ሁኔታ ተዋግተናል። ከሶማሌ ጋር ተዋግተናል። ኤርትራም ለመለየት ብሎ ተዋግተናል። በራሱ ከተዋጉት ኃይላት ጋራ ጌታቸውና ደብረጽዮን ተገናኝተዋል። ታሪካዊ ጠላት ከሆነ እንዴት ሊገናኙ ይችላል?
Oh my God! እነሱ መገናኘታቸውን እኔ እኮ ትክክል ነው አላልኩም።
አብረው ለመስራት እኮ እኔም እኮ እነሱ አብረው ለመስራት ለሰላም ያስፈልገኛል ብሎ ከሰራ ነው አስብ።
አዳምጠኝ። እኔ እያልኩ ያለሁት ፋኖ ለምን ይገናኛል አይደለም። TPLF ሲገናኝ ትክክል ነው፣ ፋኖ ሲገናኝ ትክክል ነው አላልኩም። ማንኛውም ኢትዮጵያዊ ኃይል ከውጭ ጠላት ጋር ተባብሮ የኢትዮጵያን መንግስት መውጋት የለበትም ነው ያልኩት። ለምን ፋኖ ያደርገዋል አይደለም እያልኩ ያለሁት። ኦላም ካደረገው ህወሓትም ካደረገው ስህተት ነው እያልኩ ነው ያለሁት። ለምን TPLF ላይ መንጠላጠል እንደፈለግ አላውቅም። የሻዕቢያ መንግስት ከትርክት ጀምሮ ኢትዮጵያን በመውጋት የኢትዮጵያ ተቃዋሚ ኃይሎችን ሳይመርጥ ባጀ በማስታጠቅ ከፍተኛ የሆነ ስራ የሰራ ድርጅት ነው። እንደ ትግራይ የፖለቲካ ኃይሎች ለሻዕቢያ ባለውለታ የለም። ለእነሱ እንኳን የራራ ኃይል አይደለም፣ ጨካኝ ኃይል ነው። ነገ ከነገ ወዲያ ለምሳሌ ህዝብ እድለኛ ሆኖ ወይም ታግሎ ሌላ ጥሩ መንግስት ቢመጣ ታሪካዊ ጠላት ነው ልል አልችልም። ከዛ ጋራ በትብብር መስራት አለብን ብዬ አምናለሁ። ዘረዘርኩልህ። ከተወለደ ጀምሮ እስካሁን ድረስ ጸረ ኢትዮጵያ አቋም ያለው ድርጅት ነው። ይህም በተግባር ሲያሳይ ነበር። ለኢትዮጵያ የ100 ዓመት የቤት ስራ ሰጠው ብሎ የሚያምን ድርጅት ነው። አንድም ቀን እኛን ለማዳከም ተኝቶ የማያውቅ መንግስት ነው። በጦርነት ተባብሮ ኢትዮጵያ ውስጥ ያለን መንግስት የትኛውንም ያህል ብንጠላው ከታሪካዊ ጠላት ጋር ተባብሮ መውጋት ታሪካዊ ስህተት ነው።
ሌላ አዲስ ተጨባጭ
ይህንንና አሁንም ለትዝብት ነው። አድማጭ ተመልካቹ ምን መስማት አለብኝ? ምን ማየት አለብኝ? እንዴት የኔ አስተዋጽኦ በምን ይለካል? ውሎዬና ዳሬ ምንን ያበረታታል? የኔ ተሳትፎ በምን ይገለጣል? የሚለውን የታሪክ አደራ እንትን ማለት ነው። ከዛ ውጭ ነገሮች ወደኋላ ይመለሳሉ ወይ? የሚያሰጋ ነገር አለ ወይ? አብረን ሆነን ሁሉም የሀገሩ ባለቤት ሆኖ በሀገሩ ላይ የሚያበረክተውን አስተዋጽኦ እንዲታይለት፣ ጥፋት ከመጣ የሚጠይቅበት ያንን አውድ መጥቶ እኔ ባለቤት ነኝ፣ እኔ ያልኩት መሪ ይሆናል፣ እኔ ያልኩት የትኛውም ነገር ላይ ተግባራዊ የሚደረግበትን ሁኔታ እፈጥራለሁ የሚል ህብረተሰብ በተፈጠረ ቁጥር ጠላት በአጭር ጊዜ ውስጥ እጁ ይቆረጣል፣ የጥፋት እጁ ይቆረጣል። ኢትዮጵያ ሰላም ትሆናለች። በድል ማድረጓ ላይ በፍጥነት ትቀጥላለች። ይሄ ሲሆን ከውስጥ ያሉ ሆዳሞችን እየጋለቡ የሚመጡ ጠላቶች ሁሉ በግልጽ መጥተው በዲፕሎማሲያዊ ሂደት በሰጥቶ መቀበል በጋራ ተጠቃሚነት መሰረት አድርገው ነገሮች ይቀጥላሉ። ያኮረፈ ሁሉ እየተሸጠ እየተለወጠ በሀገሩ ላይ ለጥፋት የሚሰለፍ ባንዳ፣ ጽንፈኛ፣ ጎጠኛ፣ መንደርተኛ ጥላቻ የሞላው የሰዎች ልቅሶ፣ የሰዎች መገዳደል፣ የሰዎች ስቃይና መከራ የሚያስደስተው ያንን ለጠላቶቻችን እየሸጠ በዛ የሚያተርፍ ቆሻሻ ቆሻሻ አካል በመካከላችን ካለ ይቀጥላል። እነሱ በፊት ለፊት ከመምጣት ይልቅ በዚህኛው ነው። አንድ ብሬን ወር አንድ ድሽቃ ስንት ብር እንደሆነና ክላሽ ሰጦ ቦምብ ሰጦ አፈንዳና ፈንዳ የሚል ዝጋና ተዘጋ የሚልህ ሰው አንተ ራስን ዘግተህ በዛ ጥፋትህ እሱ ከአንተ ወስዶ ከ100 1% አይሆንም ለአንተ መልሶ መሳሪያ የሚያስታጥቅህ። በመሳሪያው ደግሞ የሆነ ነውር ከፈጸምክ በኋላ እሱን ይዞ ነውርህን እየተረከ ብልግናን እያወራና እየተረከ በየትኛውም ቦታ ላይ ከሱ ቁስና እቃ ሆነ ከመቀጠል ውጭ አማራጭ እንዳይኖር አድርጎ ይሄዳል። ይህንን ጽንፈኞችን ታጋይነን የሚሉ ሰዎችን እያቸው፣ የኢትዮጵያ ፖለቲከኛ ነኝ ምናምን የሚሉትን እያቸው፣ ምንጊዜም ስለ ኢትዮጵያ ሲያወሩ ጭካኔና ጥላቻቸው ከፊታቸው ከቃላታቸው የሚነበብ፣ ልማት፣ አብሮነትና እድገት by itself እንደ ጅማሮ እንኳን የማይታያቸው፣ እንደ ጅማሮ አድርገው እንኳን ለመቀበል አንደበታቸው የማይፈቅድ፣ ሲባሉና ሲገዳደሉ ደስ የሚላቸው በዛ እየተረኩ የኖሩና ያሉ ብዙዎች አሉ። የአንድ ክንድ ብዙ ጣቶች፣ ይህን ደጋግሜ ያወራሁት አይነት አጠቃቀም ስለሆነ የአንድ ክንድ ብዙ ጣቶች ናቸው። ሸኔ በለው፣ ፋኖ በለው፣ ምን በለው ከኋላ ለሚጋልባቸው ኃይል የተሰሩ ታፔላዎችና መጫወቻ ካርዶች እንጂ እራሳቸው ብለው ስም አላወጡም። እራሳቸው ብለው ምንም ነገር አያደርጉም። ምንም እቃ ናቸው። የቆሻሻ መጥረጊያ ስትራቾ ናቸው። እነሱ ብለውት ያስጀመሩት ህብረተሰብም የለም። ሁሉም ሲሞላው የኖረውን ነውር በእነዚህ እያላከከ ከውስጥ ያለው አመራርም ሊሆን ይችላል፣ ከውጭ ያለው ማህበረሰብ በእነዚህ እፊት ላይ ባሉ ሰዎች የሚለምነው መለመኛቸው ናቸው። በዚህ እያላከከ ለመዝረፍና ነውር ለመስራት ነው ሁሉም የተባበራቸው እንጂ አንድ ቦታ ላይ ተገኝተው የሚያውቃቸውም ሰው የለም። ቢገናኙ ተባልተው የሚያልቁ ናቸው። የሌሉት አሉ የሚል ምናባዊ ትርክት ይተረካል። ያሉት ጠቅላይ ሚኒስትሩና የጦር አመራሮች በሙሉ የሉም ይባላል። ይህንን ሰውም ይቀበላል። ይሄ የሉም የሚለው የሌለው እሱ እኮ ነው። እንደዛማ ቀጠለች እኮ ኢትዮጵያ፣ አታዩትም እንዴ? ስንት ነገር ብላችሁ እኮ ቀጠለች ኢትዮጵያ እኮ። ልማቱ አይታያችሁ፣ በቃ ኢትዮጵያ ቀጠለች በትንሹ ማለት ነው። ለምን ይህንን እንደምትደግፉ፣ ለምን እዚህ ጋር እንደምታብዱ 100% ነው የማየው። እናንተ እዚህ ላይ የሚያብዱት ስራቸው ነው። አብራችሁ የምታብዱትና ጥላቻና መለያየትን ጥፋትን የምትደግፉ ሁሉ በጣም ክፉዎች፣ በጣም መጥፋት ያለባችሁ፣ የፈጣሪ መቅሰፍት እናንተን ማጥፋት እንዳለበት በእርግጠኝነት መወሰን ያለብን እንጂ እንድትድኑ ምንም እዝነት ሁሉ አያስፈልግም። ምክንያቱም የመጣውን ነገር ሁሉ አይታችሁታል። ስለዚህ የምትሰጡት ገንዘብ፣ የምትሰጡት ጊዜ፣ ምንም የምታደርጉት ነገር በሙሉ ያንን የእብደትና የጥፋት ጉዞ ስለምትደግፉት፣ ስለምትወዱትና ያ ነገር እንዲከሰት ስለምትፈልጉ እንጂ ያ የእናንተ ባህሪ ባይሆን አንድ ጊዜ ብትሳሳቱ ሁለተኛ አትደግሙትም። እንኳን በሀገራችሁ ላይ የትኛውም ቦታ ላይ ሰዎች ይጠፋፉ የሚል አጀንዳ አይተረክም። ለዛ ነው የትኛውም
ጥያቄ ልጠይቅ።
በጣም በጣም የሚገርመው ማለት ነው።
ነገር ላይ ኢትዮጵያ ልታስቀምጠን ነው።
وهو ان بعد انتهاء سد النهضة
ያ ማለት ህዳሴ ግድቡ አልቋል። ስለዚህ የምረቃው ቀን
ينتظر اكتمال الملء السادس فيه في اول اسبوع من سبتمبر.
አሁን September ላይ ሙሉ ደግሞ ትንሽ የቀረችውን ውሃ ይሞላል።
وافتتاحه بشكل رسمي.
ከዛም official የሆነ የመክፈቻ ፕሮግራም ይደረግለታል።
ان اثيوبيا هتقول لساليني اللي هي موجودة النهارده لا ما تروحيش اي مكان.
ከዛ ይህ ሳሊኒ ይህን ግድብ የሰራው እቃውን አንስቶ እንዳይሄድ no no የትም አትሄድምና ሌላ ስራ አለብህ ተብሎ ከነ መሳሪያው ወደ ሌላ ግድብ ስራ ይሰማራል።
انقلي معداتك واطلعي فوق.
አዎ እቃዎችን በሙሉ ይዘህ ወደ ላይ ደግሞ ውጣ። እዚህ ታች ነበር፣ ትንሽ ከፍ በልና ደግሞ አንድ ሌላ ቦታ ላይ ሌላ ግድብ ትሰራለህ ይሉታል።
في داخل اثيوبيا لبناء السدين الجداد اللي هم اسمه كارادوبي ومانديا.
ሁለት ግድቦች ገና ትሰራለህ፣ ካራዶቢ ከዛ ማንዲያ የሚባል፣ ከዛ በኋላ ሌላ አንድ ይቀጥላል ገና።
فهنا دلوقتي غصب عنا زي ما اتغصب علينا سد النهضة.
ስለዚህ የግዳችን ይህንን ህዳሴ ግድብ በግድ እንደሰሩት አሁንም ይህንን ግድብ ይሰሩታል። ሌላ አዲስ
ጉዳያቸው አሁን እነሱ አመለጠን ካመለጠን ቢያንስ ሌላ እንዳይደገም የተሰራውንም ቢሆን እኛ እንቆጣጠር የሚል ላይ ነው ሂደቱ። የወደቡም ጉዳይ ላይ ማውራት የነበረበት እንደ መንግስት ይሄ በዚህ ጉዳይ ነው፣ ይሄ በዚህ ጉዳይ ነው፣ ከዚህ አንጻር ይመቸኛል አይመችም ማለት ይችላል። ማንም ጤነኛ ሰው፣ ክብሩ ያልተገፈፈ፣ ከሰውነት ክብሩ ያልወደቀ፣ ያልተዋረደ ሰው የሆነ፣ እንደ ሰው የሚያስብና እንደ ሰው የሚኖር ማንኛውም አካል የአሰብም ሆነ የምጽዋ ወደብ ከኢትዮጵያ ውጪ ማንም አይጠቀምበትም። ይሄ አብሮ ሀገራቱ አብረው በመሆንም ይሁን አብሮ ባለመሆንም ይሁን በሰጥቶ መቀበል ይሁን በኪራይ ከኢትዮጵያ ውጭ ማን ይጠቀምበታል? ስለዚህ ጉዳይ ከማውራትና መፍትሄው ላይ ከመነጋገር ይልቅ የጠላት መጫወቻ ሆኖ ለመቀጠል መወራወር ነው። መወራወር፣ ብልግናን መግለጥ፣ ስድብ፣ ዘለፋ፣ ነውርን በአደባባይ፣ ድንቁርናን በአደባባይ መግለጥ ነው የምናየው እዚህ ቦታ ላይ ያሉ ሰዎች። ለምንድን ነው እንደዛ የሆኑት ካላችሁ ጠላት ደናቁርት ሆነው ያሸከሟቸውን ተሸክመው አድርጉ የተባሉትን ሁሉ ለማድረግ ምንም ከእውቀት የጸዱ ካልሆኑ በስተቀር የሚነቁ ሰዎችን አይጋልብም። ከነቁ አጋጣሚ እከሌ ገደላቸው ብሎ በሞታቸው ይሸቅልባቸዋል እንጂ አስተውሎታቸው ያልተገፈፈ እንደው አንድ ቀን ነቅተው ከኪሳራ ለመውጣት የሚያስቡ ሰዎች ከመጡ ጠላት አይጠቀምባቸውም። ለምን? የኢትዮጵያ ጠላትም ሆነ የትኛውም ዓለም ላይ ያለው ጠላት ምንጊዜም በየትኛውም ንግግር፣ በየትኛውም ሁኔታ፣ በየትኛውም አግባብ እርሱ በአስተማማኝነት አሸናፊ ሆኖ የሚቀጥልበትን ቀመር ሰርቶ ነው የሚሄደው። መንገድ ሲያዘጋ እሱ ነው የሚያሸንፈው። አማጽያንን ሲመለምል እሱ ነው የሚያሸንፈው። ሰዎች ሲሞቱ እሱ ነው የሚያሸንፈው። በክሱ እሱ ነው፣ በመጮሁ እሱ ነው፣ በመፍረዱ እሱ ነው፣ መሳሪያ በመሸጡ እሱ ነው፣ የሀገርን ገጽታ በማጥፋቱ እሱ ነው፣ ማዕቀብ በመጣል ማዕቀብ እንደዚህ በማድረግ እሱ ነው። በሁሉም ቦታ ላይ አሁን ይሄ ጦርነት የኤርትራ እና የኢትዮጵያ ወይም ኢብን ግብፅና ኢትዮጵያ ራሱ ሌላ ከጀርባ የሚጋልባትን ይታወቃል። ወቅት ስለሚገልጠው ዛሬ መስራት ያለብን እየሰራን በመሄድ ነው። አማራና ኦሮሞ የፋኖ ትግል የሸኔ ትግል ይመስላል። በዚህኛው የኦሮሞ መንግስት እንደሆነ ሰው እንዲያስብ ከዛ አማራ ነኝ የሚለውና ትግሬ ነኝ የሚለው ዛሬ እንኳን አማራ ነኝ አማራ ነኝ ሲል የነበረው በአማራነቱ በእብደቱ የቃኛቸውና የጋበዛቸው ልጆቹ እንዴት አድርገው መከራውን እያበዙለት እንደሆነ እያየ እንኳን ጥላቸው ግን የኦሮሞ መንግስት ነው ብሎ ሊጠላ ይችላል። የትግራይ መንግስትም ህወሓት ምን እንዳደረገው አይቶ ዛሬም ለሌላ ጭፍጨፋ እያዘጋጀውና የፈለገ እንደፈለገ የተጫወተበት ባለው ላይ ዛሬም ሌላ ጥላቻ ላይ ይቀልዳል። እኒህን ነገሮች እንኳን ገጣጥሞ ማየት የማይችል እንደዛ እያለ እዚህ ይመጣና ግን ጃዋርንና ሕዝቅኤልን እንደዚህ ማን ማን ናቸው የሚባሉ ሰዎችን ለብቻቸው ነጥሎ አብይ ከአብይ ጋር ነፃ እናውጣ የሚል ግብግብ እንመራራን ምናምን አሰልፏል። ለምን? ኦሮሞ እንዲያሸንፍ፣ አማራ እንዲያሸንፍ፣ ትግሬ እንዲያሸንፍ ተብሎ ኢትዮጵያ ውስጥ ከዚህ በፊትም ሲሰራ አልኖርም፣ ወደፊትም አይሰራም። የሚሰራው ራሱ ህዝቡ ባለቤት ሲሆን ብቻ ነው። ይሄ ከኋላ ያለው ጠላት በሁሉም ነገር ላይ ሁሉን እያዋረደ እያዋረደ እርስ በርሱ እያባላ እየተሳለቀ እርሱ እያሸነፈ እንዲሄድ እንጂ ይሄ በየሚዲያው ስላወራላችሁ እንደዚህ ስላላላችሁ እናንተ እንድታሸንፉ፣ ኦሮሞ እንዲጠነክር፣ አማራ እንዲጠነክር፣ የሆነ ህዝብ ጠንክሮ የሆነ መጠቃቀም ላይ የሆነ ጥቅም ጥቅም ጥቅም፣ ደህንነት ደህንነት፣ ሰላም ሰላም፣ እድገት እድገት እንዲያመጣ እንዳይመስላችሁ። ብትፈነዱም ይሄን ሌላ አካል እኳ ሊያደርግላችሁ ቢመጣ ያ ኃይል ሊያጠፋችሁ ይመጣታል እንጂ እንደሱ አታስቡ። ደጋግሜ ያወራሁት ነው። አሁንም ብነግርህ በዚህ ውስጥ የተወሸቃችሁ ሰዎች ያላችሁበት ነገር አንድ የጥፋት ጉድጓድ ሆኖ እርስ በርሳችሁ ለማጠፋፋት እንዳም ካለ ከሌላ ጋር ወስዶ ለማላተም የሚጠቀምበት ጠላት የሰራው የጥፋት አውድ እንጂ የኢትዮጵያዊ ምልክት ባህሪም አይደለም። ወደፊትም ቀጥለው ከነቃችሁ ብቻ ነው ከዚህ የምታመልጡት ማለት ነው። ይኸው እስኪ ይሄ ሰውዬ ምንድን ነው የሚለው?
አሁን አሰብ ነው የሚባለው። አሁን አሰብ ነው የሚባለው። አሰብ የኛ ነው፣ አሰብ የኢትዮጵያ ነው። በታሪክም በትርክትም በምንም እያሉ ነው፣ የኛ ነው ነው። ስለዚህ አሁን በህግ እንወስዳለን፣ ካለበለዚያ ደግሞ አስገድደን እንደራደራለን። እምቢ ካላችሁ እንወራለን ነው። እምቢ ካላችሁ እንወራለን ነው። እንግዲህ በወረራ ከሆነ የሚወሰደው ስለ ህግ ማውራቱ መተው አለባቸው።
ማን አለ? አሁን ይህንን ሰው እንዴት ይሰማል? ወደብ ገና ተጠይቆ ከሶማሌላንድ ጋር ሲከድ አካኪ ዘራፍ ብለው ጮሁ። እነሱ ያውቁታል እንዴት እንደሚያጣምሙ። ይሄ የተሰጣቸው cast ነው የተሰጣቸው ተጽፎ። ከዚህ ውጭ ቢሄዱ ያው እንደ ዕቃ ራሳቸውን የሸጡና ያከራዩ ሰዎች ከዚህ ባሻገር መናገር አይችሉም። ዶክተር አብይ እንዲጨበጨብለት ከፈለገ ኢትዮጵያ ኢትዮጵያ ማለትን መተው ነው። ልማት የሚባል ነገር መተው ነው። በሁሉም ነገር ላይ ጥገኛ የሚሆንበትን mechanism ከፈጠረ አብይ 99% እኮ ህወሓት አሸነፈ እያለ የሚያሽቃብጥ የወራዶች ዓለም እኮ ነው ስናይ ነበር። ዲሞክራሲ በኢትዮጵያ ሰፍኗል እየተባለ 99፣ 98% ምርጫ ኢህአዴግ ያሸንፍበት የነበረ አገር ይህንን ሳያፍሩ፣ በጣም የረከሱ ሀገራት ሳያፍሩ ሳያፍሩ ይመሰክሩ ነበር። በደርግና ከዛ በፊትም በነበረው፣ ከዛ በኋላ ከደርግ ቀጥሎ አሁን ባለው ስርዓተ መንግስት ላይ የከሌ ነው የከሌ ነው እያሉ የሚበጠብጡት፣ ይሄን የሚያወሩና በዚህ የሚያብዱ ሰዎች ከራሳቸው ተነስተው አይደለም። በዚህ እብደት ውስጥ ያሉ ሰዎች በሌሎች እየተጋለቡ፣ በሌሎች ተጭነው ወደብ ለምን ይመጣል ብሎ ሲልህ ምን ትላለህ? አንዱ በወደብ ላይ የማይቆጭ ኢትዮጵያዊ ነበር? የማይናደድ አለ ዛሬ ድረስ? የተዘጋው ሆን ብሎ ኢትዮጵያን ለማሰቃየትና የኢትዮጵያን ባርነት መከራ ለማስቀጠል እንጂ ያንን ወደብ ይዛ ኤርትራ ሀገር እንደማትሆን ኢሳያስ ባለፈው ነግሮናል። የማናውቀው ነገር ብቻ የለም። ሰው ግን ወዶ አልድንም እያለ ይመስለኛል። አይቀርም። አትድከሙ፣ አትድከሙ። የኢትዮጵያ ትንሣኤ ከፈጣሪ ነው። ኢትዮጵያ ላይ በክፋት እቆማለሁ ያለ ሰው በቆመበት ይጠፋታል እንጂ የኢትዮጵያ ትንሣኤ ወደኋላ የሚመለስ አይደለም። ማንም ዓለም ቢሆን መጥቶ የሚንበረከክላት ሀገር ናት ኢትዮጵያ። I don't know ለምን እንደሆነ ይሄን case ኡ፣ ግን እኔ የማውቀው እውነት ይሄ ነው። እና በሆነ ልታሳንሱትም ምንም ልትሉት ትችላላችሁ። Never። ማንም ጎበዝ የሆነ ሰው ራሱን ከጀግኖች ራሱን ብርሃናዊ ታሪክ በመጻፍ ራሱን ያሰልፍ እንጂ የኢትዮጵያን ትንሣኤ ማንም ወንድ የሆነ ወንድ የሆነ ምንም ማቆም አይችልም። አታውቋትም ኢትዮጵያን። ይሄንን እያፌዙ እየተሳደቡ አንዳንድ የምትሳደቡ ሰዎች አሉ። እኔ ያልሰራሁት ግን እንደዛ ብላችሁ የምትሰድቡት ሰው እኮ እያስለቀስኳችሁ፣ ደም እያስተፋኋችሁ፣ በኢትዮጵያ አምላክ ስም ኢትዮጵያን እያሻገርኩ እንደሆነ አታውቅም። ንግግራችሁ እኔ ጋ እየጻፋችሁ የምትሰድቡኝ ሰዎች እኮ ያንን ነው የማረጋግጥባችሁ። እኔ በጣም ድል እያረኩ እንደሆነ በዛ ልክ ካንጫጫኋችሁ ስድብ የድንቁርና ምልክት ነዋ። ሲሳደብ የሚውል ሰው እኮ በቃ የወደቀ ነው። ውድቀቱን በአንደበቱ በርኩሰቱ የሚገልጥ ነው። ስለዚህ እኔ ጋር የምትሰድቡኝና እንደዛ እንደዛ የምትሉ ሰዎች ዋናውን የሰርቸው በእኔ ውፍረት፣ በእኔ ቅጥነት፣ በእኔ ማንኛውም ነገር ላይ ያንን የሰራኝን ጠይቀው ምንም በለው ምንም፣ ግን ኢትዮጵያን እያሻገርኩ እንደሆነ ተሰምቶኛል። ስትሳደቡ የዋላችሁ ሰዎች ምናምን በቃ ድል እንዳደረግኩና የድል ምስክር ነው ያደረግኩት። የእናንተም የቀብራችሁ መፋጠንን ነው ያወቅኩት። ወንድ የሆነ ልድገምልህ፣ ኢትዮጵያን በዘረኝነት እና በባንዳነት እነካለሁ የሚል ካለ ይሞክር። አንድ የትኛውም ቦታ ላይ ጥፋት እፈጽማለሁ፣ አሁንም በዚህ በበዓላት ምናምን በሬቻ በምን በብሔር በጎጥ ባንዳ ተላላኪ ሆኜ እላለሁ የምትል እስከ ቆሻሻህ ትቃጠላታለህ እንጂ ኢትዮጵያን አታውቃትም። እንኳን አንተ ኒውክለርና ዶላር ያለው ማን እንደሆነ እነግርሃለሁ፣ ግን አይነገርም። በተግባር መደረግ ያለበት ይገለጣል። አስታውስ ግን ሁሉም ለኢትዮጵያ ሕዝብ መከራና ጥፋትን ሲደግስ የኖረውን ሁሉ በምድሩ በሀገሩ ይሆናል። እንኳን እንደነዛ አይነት ቆሻሻ ሆዳሞች እርኩሶች ይቅርና
ደግሞ ለኢትዮጵያ ያስፈልጋታል ወይ የሚባለውን ነገር ራሳችሁ ኢትዮጵያውያን ወስኑ። ይኸው ለ7 ዓመት ተዋጋችሁ፣ የገዛ ህዝቦቻችሁ ጋር ተዋጋችሁ፣ በምስራቅ በምናምን ኢኮኖሚያችሁን አደቀቃችሁ፣ ዲፕሎማሲያችሁን አጠፋችሁ። አሁንም ያዋጣናል ከሌላ አገር ጋር የተባበሩት መንግስታት ድርጅት አባል የሆነ ድንበሩ በተባበሩት መንግስታት ድርጅት በታወቀ መሬት ላይ ወረራ ማካሄድ አለብኝ ካሉ ይችላሉ። አሁን ዞሮ ዞሮ የጠየቀኝ ጥያቄ የማን ነው ይሄ ጥያቄ ነው አይደለም? አንደኛ የእሳቸው የራሳቸው የሰውየው ጥያቄ ነው። አንድ የፖለቲካ ችግር ስላላቸው በሀገር ውስጥ በዚህ ምክንያት የአርበኝነትን ለመቀስቀስ፣ ሌላውን ለማረሳሳት፣ በኢኮኖሚ፣ በፖለቲካ፣ በወታደር መስክ በኢትዮጵያ ላይ እየደረሰ ያለውን ነገር ለመደበቅ፣ ለመሸፋፈን፣ የራሳቸውን የስልጣን ላይ እድሜ ለማስረዘም የሚያደርጉት ነው እንጂ ለኢትዮጵያ ብሔራዊ ጥቅም፣ ለኢትዮጵያ ብሔራዊ ሌላ ጥያቄ ሊያስነሳ ይችላል። ለዛ የሚጠቅም ነገር አይመስለኝም።
ይህንን ሰው እንዲያውቀው ነው። እዚህ ጋር የሚያብድ በጣም ብዙ ሰው አለ አይደለም። ለኢትዮጵያ ብሔራዊ ጥቅም ወደብ ምንም አይጠቅምም። እንግዲህ በሬውን ከሰረቀው ጋር ስንፈልግ ነበር። እኛ እዛ ጋር ይህን ወደብ እንደዚህ በሆነ ስህተት ተሄዶብን ምናምን ምናምን ከሚለው ላይ ስንናደድ የነበረውና ያንን እናፋልጋለን እያሉ እንዳይገኝ አድርገው የቀበሩ ነውረኞች ነበሩ። እኔም እዚህ ጋር አምጥቼ የሚይዘው ይስማ ሰው። በዚህ ልክ እየገለጥናቸው እንኳን እነሱም ይክዳሉ፣ እነሱን የሚመስሉ ቡድኖችም የምናየውን ነገር ሊክዱን ይፈልጋሉ። የኢትዮጵያ መንግስት ስለ ወደብ ማንሳቱን በዚህ መልኩ አይደለም የምትሞግተው። እኔ እናንተን ብሆን በእርግጥ ባንዳነት በማንም የሰው ልጆች ላይ እንዳይደርስ፣ ባንዳነት ገና ሲታሰብ ራሱ ሰዎችን እንደው ፈጣሪ በመብረቅ የሚመታበት ነገር ቢኖር ራሱ ደስ ይለኛል። ግን እንደው ከነበራችሁ ሰው ይሰጣችሁ ከነበረው ክብር በዚህ ልክ ወራዳነታቸውን ከሚገልጡ ይልቅ በዚህ ምክንያት ወደብ እንዲህ አይነት ነገሮችን ጥቅም ያመጣል። አዎ፣ ያን ጥቅም መዘርዘር በዚህ ምክንያት ይህንን ስጋት ስላለው ከስጋቱና ከጥቅሙ ይልቅ የትኛው ያመዝናል የሚለው ነገር ለይስሙላ እኮ ነው። እኔ አሁን አድማጭ ተመልካቹን የምንቀውና በዚህ ጉዳይ ላይ የሚያብድን ሰው እግዚአብሔር ማት እንዲያወርድበት ብዬ የማማርረው ከፈጣሪ ጋር ለምንድን ነው ካላችሁ በግልጽ ነው የመጡት። በግልጽ በወደብ ጉዳይ ላይ 30 ቢሊዮን ዶላር ግብፅ ብቻ ያሳጣችን፣ እንደገና ባለፉት በወደብ ኪራይ ብቻ 12 የህዳሴው ግድብ የሚያክል መገደብ የሚችል ገንዘብ ለወደብ ኪራይ እንደተከፈለ፣ ከዛ ሾፌሮቻችን የአፋርን መንገድ የጅቡቲ መንገድ ብቻ ለመዝጋት የሚደረገው ላይ የሚያሰልፉብንን እውነት እዩና ሹፌር በዛ ያሳግታሉ፣ በዛ መንገድ ለማዘጋት እንትን ይላሉ። ከዛ ውስጥ ላይ አልበቃ ብሏቸው ከፋፍለው ከፋፍለው እርስ በርሱ ያባላሉ። ይህንን ሁሉ የሰሩትን ውሰዱ። የህወሓት እብሪትና የደረሰውን አሁን ፋኖ ነኝ ብሎ የጀመረውን በቢሊዮን የሚቆጠር ገንዘብ ህዳሴ ግድብ እንዳይጠናቀቅ 15 ሺህ ወታደር ተልኮ የሲሚንቶ ፋብሪካን ከማበላሸት ቀመር ከማዛባት ጀምሮ ሰራተኞችን ማገትና ስጋት መፍጠር፣ ይህንን ሁሉ ኪሳራ ስትወስዱት እጅግ በጣም ብዙ ነው። በዲፕሎማት ስማችንን በማነወር የተሰለፉ ያደረጉትና የሆነውን ሁሉ እየቆጠራችሁ ስትሄዱ እዳው or ኪሳራው በጣም እጥፍ እጥፍ ነው። ያን ሁሉ አልፈን ስንመጣ የብሔራዊ ጥቅም አያስገኝም ወደብ ብሎ መጣ። በሆነ ጊዜ ይሄ ሰው ምን ይላል? አይ እኔ እኮ ያን ጊዜ ደግፌ ነበር ግን ምናምን ብሎ አይዋሽም። አሁን እስከ ተከታዮቹ ባለበት ይቀበራታል። ያለበትንም ሀገርና እሱን የደገፉ ሀገራትና ሀገረ መንግስታትንም ቢሆን መከራው ለህዝቡ ለምድሪቱ ሁሉ እንዲበቃ አድርጎ ፈጣሪ እንዲሰጥ ይሆናል እንጂ እዝነት የሚባል የለም። በግልጽ ነው። ምን ያደርግላታል ያለ ብሔራዊ ጥቅም አይጠቅምም ወደብ ብለው ያሉ እነዚህ ሰዎች የምናመጣቸው አንዳንድ ወንድሞች እነሱን ለመስማት ፈልገናል። አንደኛ እዛ ጋር የሚነዳው ብዙ ሰው አለ። እነሱ እዛ ጋር እኔ I think ምን አለ የሚፈክርብኝ የሚያቅራራብኝና እኔ ደግሞ በሀቅ እና በኢትዮጵያዊ ማንነት በኩራት የምሄደው ገንዘብ እያገኘው ወር ምናምን ምናምን ተመችቶኝ አለ። በእንደዚህ አይነት ጊዜያዊ ኪሳራ ከተባለ እንደኔ የከሰረ ሰው ሁሉ የለም። ግን እኔን እንደ ሰው አክብሮ በስራዬ ለክቶ ካጠፋው ቀጥቶ ካለማሁ ሸልሞ አበረታቶ ወደፊት ማስኬድ ካልቻለ ያንን የማያደርገው የራሱን ዕዳ ይሸከም ይሆናል እንጂ ለእኔ ግዴታን እየተወጣ ነው። ስለዚህ like፣ subscribe እንደዚህ የሆነ ለብር የሚገኝበት ቢሆን ይታወቃል። አፈንጂዎች ተቃጠለ ምናለ የሚል እኔ አሁን ኢትዮጵያ ትቀጥላለች በቃ እንደዚህ ነው ብዬ የሆኑ ኢትዮጵያዊ እናት አባቶች ከሚነግሩ ላይ ነካ አድርጌ ሳወራ ብዙ ሰው መስማት አይፈልግም። ኢትዮጵያ ልትፈርስ ነው ብሎ የሚለውን ሰው ግን ብዙ ሰው ይሰማል። ይሄ መጥፎ መጥፎ ነገር ነው። ሰዎች በምኞታቸው በንያቸው ልክ ጥፋታቸው ስለሚከወን ማለት ነው፣ ወይም ስኬታቸው በጎ የሚመኝ ሁሉ ያይሳካለታል፣ መጥፎ የሚመኝ ሁሉ ያ ነገር አይለቀውም። እና በጣም እንደሱ አይነት ነገር በጎ ነገርን ከወደድን እሱ ነው። ግን ይሄንን ሰው እያጨበጨበ የሚከተል ፊልድ ማርሻሉ ለመስደብ እንዴት ተመቸው? አንደበቱ ጤነኝነት ነው? አያመስግነው ላይገባው ይችላል። ግን እንዲህ ምን ያደርግላታል ብሎ ከጥላት ጋር በይፋ ቆሞ ያየውን ሰው እየደገፈ አይ እንደዚህ እንደዚህ ነው ብሎ ሲልህ I don't know።
ሰው ልቀጥል። ደብረ ጽዮን ስላመጣቸው መስፈርቶች።
እነዚህ ሚስጥር አወጣ ይላል። አሁን ይሄ ሰውዬ ሚስጥሩን ዘረገፈው። ሀብታሙ አያሌው ሚስጥር ዘረገፈ። ዓለም ራሱ ትችለው ነበር፣ እሱ ዘረገፈው የተባለውን ዝርግፎች ያወራችሁትን ሁሉ ነገር በዛ ልክ እኔ ሰው እንዴት ማፈር ይበላሻል? በሰለጠነ ሀገር ተቀምጣችሁ እንዴት በዛ ልክ ሰው ራሱን የሆነ ያቆሽሻል? ይህ እኮ አሳፋሪ እኮ ገጽታም ነው። ይሄ ዲፕሎማት እኮ ነው። የትኛውም ቦታ ላይ መቼም ያው አንድ ኢትዮጵያዊ ነው የተባለው። አሁን እንግሊዝ ላይ ያለው ያ ልጅ አንድ ኢትዮጵያዊ ነው። ባለፈው ጃፓን ላይ የሆኑ ሁለት ሰዎችን ምናምን በጩቤ ወጋ የተባለው ኢትዮጵያዊ ነው። ሰው በየንበት መልካም ከሰራንም በጣም ይዋደዳሉ የሚባለውም ለእኛ ሊሆን ይችላልና 2-3 ሚሊዮን ህዝብንና 130 ሚሊዮን ህዝብን እኩል የሚያወዳድሩ ሰዎች ሁሉ አይተናል። እንደውም ብቻውን ሳያገባ ሳታገባ የሚኖር ሰውና 10 ልጆች or 20 ቤተሰብ ለመግቢያ ያክል ነው። እዚህ ላይ ብዙ እንትን አንልበትም። የተባበሩት መንግስታት ድርጅት እንግዲህ የተመድ ስርዓትንና መዋቅርን 21ኛው ክፍለ ዘመንን በሚመጥን መልኩ መለወጥ የሚገባ መሆኑን ዋና ጸሐፊ አንቶኒዮ ጉተሬስ ገልጧል። ማክሰኞ መስከረም 13 ቀን 2018 ዓ.ም በተዘገበው ዘገባ ማለት ነው። የተባበሩት መንግስታት ስርዓትንና መዋቅር 21ኛው ክፍለ ዘመንን በሚመጥን መልክ መለወጥ የሚገባ መሆኑን ዋና ጸሐፊው መናገራቸው በይፋ በተከፈተው የተባበሩት መንግስታት ድርጅት 80ኛው ጠቅላላ ጉባኤ ላይ መናገራቸው ነው የተገለጠው። በመክፈቻ ስነስርዓቱ ላይ ንግግር ያደረጉት የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ዓለማችን በተለያዩ ሰላምና ጸጥታ ጉዳዮች ድህነት፣ ረሃብ፣ ጦርነት፣ የአየር ንብረት ለውጥ፣ የኢኮኖሚ ቀውስ እየተፈተነች ባለችበት ወቅት የሚከበረው የተመድ 80ኛ ዓመት አባል ሀገራት ከመቼውም ጊዜ በላይ አብሮነታቸውን በማጠናከር የተሻለች ዓለም ለመፍጠር በጋራ መስራት ይገባቸዋል ብለዋል ተብሏል። ከእነዚህ ስራዎች መካከል አንደኛው የተባበሩት መንግስታት ስርዓትና መዋቅር 21ኛውን ክፍለ ዘመን በሚመጥን መልኩ መለወጥ የሚገባ መሆኑን ነው የተናገሩት። ለዚህም የዓለም ህብረተሰብ ምርጫውን ሰላም ወይም ምርጫውን ሰላም፣ ፍትህ፣ ዘላቂ ልማትና ሰብአዊ ክብር ላይ ሊያደርግ የሚገባው መሆኑና ለተግባራዊነቱም ቁርጠኝነቱን እንዲያሳይ ጥሪ አቅርበዋል። ለዚህም የዓለም ህብረተሰብ ምርጫውን ሰላም፣ ፍትህ፣ ዘላቂ እያሉ ነግረዋል። እንግዲህ እስኪ ሰላምና ፍትህን አብሮነትን መያዝ የዘር አድሎንና አንዱ በአንዱ ላይ በጥላቻ አንዱን አንዱን በማጥፋት የሚደረገውን የክፋት አቋም መቀየር የተሻለ እድልን ይሰጣል ማለት ነው። ሌላው የኢትዮጵያ ቡና በጨረታ ታሪክ አዲስ ክብረ ወሰን አስመዘገበ ተባለ። 1 ኪሎ ግራም በ1739 ዶላር ተሽጧል ነው የተባለው። አሎ ኮፌ የተባለ ድርጅት ያመረተው ቡና በኤም ኩልቲቮ በተዘጋጀ ቡና ጨረታ ላይ 1 ኪሎ ግራም በ1739 አሜሪካን ዶላር በመሸጡ ለኢትዮጵያ ቡና አዲስ የጨረታ ሪከርድ አስመዝግቧል። ይህ ሽያጭ ከዚህ ቀደም ሲዳማ ኬላሞ ሱፐር ናቹራል በሚል ስያሜ ብላክ ጎልድ ኮፊ የገዛው ቡና ያስመዘገበውን ሪከርድ የሰበረ ነው ተብሏል። ግዢው የአሎ ቡናን ጥራትና የአምራቾችን ቁርጠኝነት የሚያሳይ ተገቢ እውቅና መሆኑን ኤች ፕሮፐር የተባለ ድርጅት ተወካይ ሃርሊ ኬዝ ተናግሯል። እንደ ታምሩ ታደሰ የአሎ ኮፊ ተወካይ አይነት በልዩ ቡና ዘርፍ የተከበሩ አምራቾች ከኛ ፍላጎት ጋር በቅርበት አብረው መስራታቸውን ብዛም አጋጣሚ ነው ሲሉም አወድሰውታል። ይሄም አንድ ስኬት ነው። ገጽታችን ገደሉ ፈለጡ የጦርነት ተምሳሌት የስደት እንደዚህ እንደዚህና የነውር የባንዳነትን ሀገራቸውን ለማፍረስ ሰልፍ የሚያደርጉ ገንዘብ የሚያዋጡ ነውረኛ ልጆች ባሉበት ወይም አሉ ተብሎ በሚገለጥበት እውነት ላይ የሀገርን በጎ ገጽታ የሚገነቡ ደግሞ ነገሮች ሲመጡ አሁን ይሄም ባንዳ ለሆኑ ሰዎች ያናድዳቸው ይሆናል። ግን ትቃጠላላችሁ። የኢትዮጵያን እውነት ወደኋላ መመለስ እንደማትችሉ እወቁ።
የቤንሻንጉል ጉሙዝ ከኦሮሚያ ክልል የሚያገናኘውን መንገድ በጸጥታ ችግር ምክንያት ማለት ነው ለዓመታት በመዘጋቱ ነዋሪዎች ከፍተኛ ችግር ተጋልጧል ተብሎ በሕዝብ ተወካዮች ምክር ቤት መነሳቱን የተገለጠው። የቤንሻንጉል ጉሙዝን ክልል ከኦሮሚያ ክልል የሚያገናኘው መንገድ በጸጥታ ችግር ምክንያት የትራንስፖርት አገልግሎት መስጠት ባለመቻሉ በሁለቱ ክልል ነዋሪዎች ላይ የማህበራዊና ኢኮኖሚያዊ ጫና እያደረሰ መሆኑን የሕዝብ ተወካዮች ምክር ቤት አባል የሆኑት ወይዘሮ ማናለህ ኢምራን አስታውቋል ተብሏል። ያንና ይህንን የሚመስል ላይ ትኩረት ሰጥቶ መስራቱ በጣም የተሻለ ነው። የኢትዮጵያ አየር መንገድ ሌላው ማለት ነው ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት 1000 የሚሆኑ ቴክኒሽያኖችን አሰልጥኖ ሊሰጥ ነው። እነሱ የተደራደሩ በጎን ላይ በሚያደርጉ ነገር ከሚወስዱበት ይልቅ እሱ አውቆት ከዛም የሚሆነውን አድርጎ ራሱ ለመስጠት እየወሰነበት ነው። የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት ወደ 1000 የሚሆኑ ቴክኒሽያኖችን አሰልጥኖ ሊሰጥ መሆኑን አስታውቋል። ይህ የሚያሳየው ኢትዮጵያዊ በጣም የሚወደድና በመወደዳችንና or ትልቅ ሀገርና ትልቅ ሕዝብ በመሆናችን ጠላታችን መብዛቱን አውቀን ለዛ የሚገባውን ነገር ማድረግ እንጂ የተናቅን የተጣልን እና እንደዛ እንደዛ አይነት ብለው የሚሉ ሰዎች የራሳቸውን ውዳቂነት የራሳቸውን እርካሽነት እንጂ ኢትዮጵያዊ እንደዛ አይደለም። የኢትዮጵያ ሕዝብም የኢትዮጵያ ማንነትም ጠላቶቻችሁን ጠይቋቸው፣ እንደዛ የሚጋልቧችሁን በጣም ውድ ሕዝብ እንደሆነ ያውቁታል። ሰው በተለያየ መልኩ ላይ በሀገሩ ላይ ባንዳ እንዲሆን or ክፉ እንዲሆን ወይም ተስፋ እንዲቆርጥ ስደትን አማራጭ አድርጎ ግን የሌሎችን እየናፈቀ የራሱን እየናቀ እንዲኖር ያደርጉታል። ያለ እነሱ ባርነት ስለሚመቻቸው ነው፣ ለብዝበዛ ስለሚመቻቸው እንጂ ኢትዮጵያዊ ማንነት ያለው ሰው እውቀት ያልኖረው ወይም እንደዚህ የተናቀ ሕዝብ ሆኖ እንዳልሆነ ይህንን ለሚያቀነቅኑ ባንዳዎች አድርሷቸው። የአክሱም ሙስሊም ተማሪዎች ሂጃብ እንዲለብሱ ፍርድ ቤቱ መወሰኑ እፎይታ ቢሰጣቸው በተፈጻሚነቱ ላይ ጥርጣሬ እንዳላቸው ገልጸዋል። የትግራይ ጠቅላይ ፍርድ ቤት የሙስሊም ተማሪዎች ሂጃብ ለብሰው ትምህርት ቤት የመሄድ መብት እንዳላቸው ውሳኔ ተሰጥቷል። ፍርድ ቤቱ ተማሪዎች ሂጃብ በመልበሳቸው ወደ ትምህርት ቤት እንዳይገቡና አንዳንዶችም ለሀገር አቀፍ ፈተና እንዳይቀመጡ ያደረጉ ገደቦችን አውግዟል። ይህ ውሳኔ ለብዙዎች እፎይታን የሰጠ ቢሆንም አፈጻጸሙ ላይ ጥርጣሬ ማስከተሉ አልቀረም ነው የተባለው። ይችን እንኳን መፍታት የማይችል በጣም ነውረኛ የሆነ ቡድን እዛ ጋ ያንን ህዝብ እያሰቃየው እንደሆነ ማወቅ፣ ይሄንን ሁሉ በጋቢው አቅፎ በልብሱ በኪሱ ይዞ አፉን የሚከፍት የባሰ ነውሩን ይገልጥ ይሆናል እንጂ እውነቱን አይናገርም እና እሱም መፍትሄ አይመጣም። ለመፍትሄ ከሆነ እውነቱን ሁሉን ተናገሩ። ከዛ ውጭ ግን ምንም ብትጮሁ ምንም ያ የባለጋችሁበት ዘመን ኢትዮጵያ ውስጥ ተመልሶ አይመጣም። በደሴ ዙሪያ ወረዳ በደረሰ የትራፊክ አደጋ 12 ሰዎች ህይወት ሲያልፍ 49 ሰዎች ላይ ከባድና ቀላል ጉዳት ደርሷል። እስኪ ማዘን የሰዎች ሞት የሚቆረቁረን ከሆነ በትራፊክ አደጋ በተለያዩ ቦታዎች ላይ ብዙ ሰዎች ይሞታሉ፣ ብዙ ንብረት ይወድማል። ግን አንድ ሰው ስለ ሰዎች ሞቱ የሚለውንም ሌላ ሰዎች የሚሞቱ or ሌላ ስሜት የሚቀሰቅሰውና ሌላ ለሞት የሚሰለፍ ሁከት ለመፍጠር እንጂ ሰዎችን ለማዳን ተደርጎ እንደማይታወቅ በማወቅ ሰዎች ከስሜታዊነት ከግብታዊነት ወይም ነገሮችን ሳናውቅና ሳንረዳ እንዲሁም የምንነሳለትና የምንጮህበት or የምንቆምለትን ነገር ሳናውቅ በስሜት ለሌሎች መጫወቻ ሆነን የምንቀጥልበት ጊዜ ሊያበቃ ይገባል። ስለዚህ ሰዎች እናስተውል። እዚህ ጋር የሚሞቱትን ነፍስ ይማር። በአማራ ክልል የደቡብ ወሎ ዞን ደሴ ዙሪያ ወረዳ በደረሰ የትራፊክ አደጋ 12 ሰዎች ህይወት ነው ያለፈው። የወረዳው ፖሊስ አዛዥ የሆኑት ኮማንደር መሐመድ ሰይድ በዛሬው ዕለት መነሻውን ከመካነ ሰላም ያደረገ የህዝብ ማመላለሻ ተሽከርካሪ ደሴ ዙሪያ ልዩ ቦታው ደባ መግለቢያ አካባቢ አደጋ ደርሶበታል ሲሉ ገልጸዋል። በዚህም በአደጋው የ12 ሰዎች ህይወት ሲያልፍ ሌሎች 49 ሰዎች ከባድና ቀላል ጉዳት እንደደረሰባቸውም ነው የተናገሩት። በጣም የሚያሳዝን ነው። የብዙ ቦታ ላይ ሲዘገብ የዋለ ዜና ነው ማለት ነው። አንድና አንድ እያልን እዚህ ይደርሰናል። ሰዓት almost በጣም ሄዷል already። ስለዚህ በዚሁ ላይም ቢሆን ብንዘጋው ምንም ችግር የለውም። አብራችሁ የነበራችሁት ወንድሞቼ አብራችሁ ስላላችሁ እጅግ ደስ ይለኛል። ኢሬቻም መስቀልም በደንብ ይከበራል። በስሜት በዓላትን ማክበር ከተቆመለት ዓላማ ውጭ ሊሆን ስለሚችል በዛ አይነት መልኩ አይደለም የሚሆነው። መደረግ ያለበት ጥንቃቄ ሁሉ ይደረጋል። ቆሻሻን በአንዳንድ ጠላቶቻችንን ደስታችንን እንዳናጣጥምና ስኬታችንን ተቀብለን ሌላ ስኬቶቻችንን አቅለን እንዳንሰራ የሚያደርጉ ነውረኞችን በመተውና በመከታተል የራሳችንን አስተዋጽኦ እናድርግ ነው። ለሀገራችን በሁሉም ነገር ላይ ባለቤቶች ለመሆን ጥረት እናድርግ። የማንም መጫወቻ እድሜ ልካቸውን ክፉ ነገር አውርተው ክፉ ነገር ሰርተው በእኛ ኪሳራና ሞት መከራ ላይ የሚሸቅሉ ሆዳሞችን፣ ባንዳዎችን፣ ምላስና ሆድ ብቻ ያላቸው ባርነትን የሚኖሩ የሰውነት ክብር የሌላቸው ነውረኞችን አውግዘን ተጸይፈን ከዛ ነገር ወጥተን ሃይማኖታዊ ነገሮችንም በዓላቶቻችንም ሀገራዊ ትውፊቶችንም ቢሆኑ እኔና እናንተን ኢትዮጵያና ኢትዮጵያውያንን ሊጠቅሙ በሚችሉ መልኩ ለመጠቀምና እነሱን ይዞ ለመቀጠል የሚያስችል የትኛውንም አጋጣሚ መጠቀም አለብን። እሱን የሚመስል ዝግጅት እንድናደርግ ነው። ከዛ ባለፈ ግን በሁሉም ነገር ላይ መባላትና መጣላት ከስሮ ለማክሰር፣ ወድቆ ለመውደቅ ወይም ሌሎችም ይዞ ለመጣል እንጂ የሚያሳድግና የሰው ልጆችን እሳቤና አመለካከት አይደለም። ማንም ምንም ቢጮህ እኛን ሊያከስርና እኛን ሊያባላ ስለሆነ ይህን አውቀን ተገቢ ጥንቃቄ እናድርግ። በሁሉም ቦታ ላይ አማራጮችን በማሳየት ጠያቂዎች ሆነን ኢትዮጵያን ይዘን እንቀጥል። የእኛ አስተዋጽኦ ለጩኸት፣ ለወይታ፣ ለብጥብጥ፣ ለንትርክ ሳይሆን የኔ፣ የአንተ፣ የአንቺ፣ የእኛ አስተዋጽኦ ሰዎችን በማዳን፣ ሰዎችን በመደገፍ፣ የሰዎችን ችግር በመፍታት፣ ሀገርን በማሻገር፣ ምንም አይነት ስህተት የትኛውም ቦታ ላይ ቢኖር ያ ችግር በእኔና በእናንተ የሚፈታ መሆኑን አምነን ለዛ የምንችለውን በማድረግ እንጂ ሌሎች ባወሩት ወደ ጥፋት መሄድ ከማንም በታች መርከስና መዋረድ እንጂ ክብርንና ስኬትን የማያመጣ መሆኑን በማወቅ ኢትዮጵያን እናሻግር። አብራችሁኝ የነበራችሁት ወንድሞች ሁሉ በብዙ በብዙ አመሰግናለሁ። የኢትዮጵያ ድል ይቀጥላል። ማንም ጽንፈኛና ባንዳ የሚገባውን ያገኛል። ተውት፣ ችግር የለም። ሲሆን ስለሚታወቅ ነው። በደንብ ጠላት እንዳያውቀው ስለሚፈለግ ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ኢትዮጵያ በድል ትቀጥላለች። ባንዳ ጽንፈኛና ታሪካዊ ጠላቶቿን ትቀብራለች። ከዓለም ካርታ ላይም ቢሆን ትሰርዛለች ማለት ነው። ሰላም እደሩ።